አንተ ደግሞ ዳይሬክተር ነህ፣ ፕሮዲውሰር ነህ፣ ድምፃዊ ነህ። ሰዓቶች አይጣበቡብህም?
በእርግጥ ይጣበባሉ፣ ግን ማድረግ ያለብን ነገር በሰዓቱ ስለማድረግ ብዙ እንትን አይደለም። ከዛ ባሻገር ደግሞ የጀመርኩትን ፊልም ሳልጨርስ ሌላ ፕሮግራም ላይ አልገባም። ያንን ጨርሼ ሳስረክብ ነው። እንዳልሽው directing በጣም ከባድ ስራ ነው። ምክንያቱም አንድ ፊልም ተጀምሮ ጥግ እስኪደርስ ድረስ ከሁሉም በእያንዳንዱ ቦታ ላይ ዳይሬክተሩ አለ። ለምሳሌ ዳይሬክተሩ የማይነካው crew የለም። ሙሉ የፊልሙ crew ከዳይሬክተሩ
ሰው ሁሉ እንደሱ ጋር የሚደውለው። ለነገሩ አሁንማ ዝነኛ ሆኗል። ምን ነው ያን ዩኒቨርሲቲ እያለ ፍቅሬን ገልጬለት ቢሆን። አሁንማ እስከነመፈጠሪያ አያውቅም። እንደውም እኔም እኮ ረስቼዋለሁ። ነገሩ አያመልጠኝም። እሱ ጋራ ዝና አለ፣ እኔ ጋር ገንዘብ አለ። በቃ እኩል ነን።
ውይ፣ እነዚህ ሬዲዮ ጣቢያዎች በቃ ለጥያቄያቸውን ስልኬን ዘግተዋል። ሴፉ፣ ኧረ ሴፉ!
አቤት አቤት አቤት። ሰላም ነው?
ኧረ ጨቀጨቁኝ።
Okay. Hello.
Hello።
ጤና ይስጥልኝ።
ናቲ እንዴት ነህ?
Okay፣ ናቲ ስራ ስለበዛበት ነው። ማለት እንግዶች አሉት። ምን ልታዘዝ?
እንዳልስምሽ ፊልም አይቼው ስለወደድኩት ላደንቀው ነበር።
ምን ችግር አለው? እኔ አለሁልሽ እኮ እንዴ። እሱ ራሱ እኮ ይኸውልሽ፣ እሱ actor የሆነው በእኔ የተነሳ ነው እንዴ። እኔ ከሌለው አንድ አንድ እርምጃ መራመድ እንደማይችል እመኚ። እንዴት ነው ማለት ፊልም ምናምን ሞካክረሽ ታውቂያለሽ?
ብታየኝ አይሻልም?
ደህና በቃ ይሄ ስልክ ያንቺ ነው?
አዎ።
በቃ save አድርገውና እደውልልሻለሁ። በዚህ ስልክ እንዳትሞክሪ እሺ እናቱ።
እሺ።
እሺ ቆንጆ ሰላም።
ሰላም።
ደውላችሁ ነበር።
ማን ነበር ስምህ?
ናቲ፣ ናቲ መኮንን።
Okay፣ ትንሽ ዘገየ እና አለቃዬ ስብሰባ ገባ። ካላስቸገርኩ ከሰዓት ተመልሰህ ትመጣለህ?
እችላለሁ። አዎ።
ካልሆነ ፕሮግራምን ላስቀይርልህ እችላለሁ።
እመጣለሁ፣ ደውዬ እመጣለሁ።
በቃ እኔ አሁን አለቃዬን ላናግረውና እደውልልሃለሁ ስወጣ፣ ወይ ነገ ወይ ከሰዓት ትመጣለህ።
እሺ።
እሺ።
ስልክ ልደውል?
እኔ እደውልልሃለሁ ስራ ስላለኝ።
እሺ። በግል መደዋወል ይቻላል?
እኔ እደውልልሃለሁ ስራ ስላለኝ።
እሺ፣ ደውዪ።
እሺ።
ሰይፍሻ ለምን እንደጠራሁ ታውቃለህ? በጣም የምትገርም ልጅ ተዋውቄ
የት?
ይሄ ለፊልም ዝግጅት አዲስ ፊልም የሚያዘጋጁ እና እዛ ጠርተው ለዝግጅት የምትመዘገበው ልጅ Jesus ፈገግታዋ እንዴት ያምራል መሰለህ። ፈገግታዋ በጣም ነው የምታምረው።
በጣም ግን አድራሻ ምናምን ተቀብላችሁ ስልክ
ጠይቂያት ነበር ግን በቢሮ ስልክ እኛ እንደብላለች።
ቀሽም ነሽ። አትሞትባትም እንዴ አንተ?
እሄድላታለሁ እኔ ራሴ እመላለስ የለ የእውነት እንዳየኋት ነው የደነገጥኩት።
በጣም በጣም አሪፍ። ኧረ ቆፍጠን በል እንግዲህ አንተ።
የሚገርም ውበት፣ የሚገርም በተለይ በተለይ ፈገግታዋ oh Jesus። ለማንኛውም ቆይ አስተዋውቅልሃለሁ።
ይመችሽ። ሐሞተ መራር ሆነ።
Amazing, amazing።
እሺ አሁን ወደ ስራ እንሂድ።
Okay ረሳው ይሄ ነገር እንሂድ።
ክቡራትና ክቡራን እንግዶቻችን ፕሮግራማችን ጀምሯል። ባለፈው ሳምንት እንዳስተዋወቅኳችሁ ደራሲ፣ ዳይሬክተር፣ ፕሮዲውሰር እና እንዲሁም ድምፃዊ የሆነው ወጣት ናትናኤል መኮንን ነው የዛሬ እንግዳችን የሚሆነው። እንግዲህ busy ብትሆንም ብዙም ባናገኝህ ያው ፈቃደኛ ሆነህ ጥያቄውን interview ን ስለተቀበልክን እጅግ በጣም እናመሰግናለን።
እኔም አመሰግናለሁ።
እኔ የምለው አንድ ጥያቄ አለኝ። ማን እንበልህ? ፕሮዲውሰር ነህ፣ ዳይሬክተር ነህ፣ ድምፃዊ ነህ እና ደግሞ ብዙ ፕሮግራሞች ላይ መሳተፍ ከባድ አይሆንም ብለህ ትላለህ?
ከባድ ነው ግን ያው በአግባቡ ጊዜሽን እና እንትንሽን ከተጠቀምሽ አሪፍ ነው።
ከባዱ ስራ ምንድን ነው? ድምፃዊ መሆን፣ አርቲስት የተሰጠህን character መተወን፣ ዳይሬክተር መሆን፣ ፊልሞችን direct ማድረግ፣ የቱ ነው ከባድ talent የሚባለው ለአንተ?
እንዳልሽ ከሁሉም ስራ ይከብዳል። ሁሉም በየሙያውና በየስራው ይከብዳል። ሁሉም የየራሱ ስራ ግን ከሁሉም ትንሽ ጊዜና ትኩረት የሚፈልገው ይመስለኛል ትንሽ directing ነው። Directing ይከብዳል።
ወደሚቀጥለው ፕሮግራማችን ከመግባታችን በፊት አንድ ሙዚቃ እንጋብዛችሁ፣ ባላችሁበት ጠብቁ።
ያላንቺም ችዬ የማልኖር እስቲ ነያ ከቅፌ ዋይ ሁሌ ፍቅሬ ጉያ ለእኔ አበበሽ ኑሪ እደጊያ ተስፋዬ ነሽ ሁሉን ማያ ልጄ ነያ። ያላንቺም ችዬ የማልኖር እስቲ ነያ ከቅፌ ዋይ ሁሌ ፍቅሬ ጉያ ለእኔ አበበሽ ኑሪ እደጊያ ተስፋዬ ነሽ ሁሉን ማያ ልጄ ነያ። ላይሽ ከስራ ስገባ ለቤቴ ላይሽ መተሽ እቅፍ አርግኝ ሕይወቴ ላይሽ የነፍሴ ስጋ ውደት ላይሽ የደሜ መልክ መስታወት ላይሽ የልጅነት ልጄ ቅርሴ ላይሽ መጠሪያ ማረጌ ሞገሴ እምወድሽ ልጄ ተባረኪ ለኔ የምድር ላይ ሀብቴ አትጥፊብኝ ካይኔ ከሰማይ ሰማያት ቢፈለግ ምድር ላይ የስሜ መጠሪያ የለም ከሷ በላይ።
እሺ እንግዲህ ያው ክቡራትና ክቡራን እንግዶቻችን ፕሮግራማችን በዚህ አልተጠናቀቀም። ጥያቄዎች ካሏችሁ፣ አስተያየቶች ካሏችሁ text አድርጉልን። ወጣት ደራሲና ዳይሬክተር ናትናኤል መኮንንን ዛሬ እዚህ ጋር እሰናበታለሁ። መልካም ጊዜ።
አመሰግናለሁ። መልካም ጊዜ።
እኔ የምለው ቆይ አንተ ሰውዬ ጋዜጣ ላይ ወይ ደግሞ በቴሌቪዥን ሚስት የለኝም የሴት ጓደኛ የለኝም ብለህ interview አድርገሃል እንዴ?
አንተስ ታውቃለህ እንዴ?
አሃ፣ ለካ ለዚህ ነው የአዲስ አበባ ሴቶች በሙሉ ተገልብጠው በስልክ ሲያጨናንቁኝ የነበሩት።
በስልክ ስላጨናነቁ አይደል? አይምሰልህ። ሁሏም ሴት የባለ ሀብት ሚስትና የዝነኛው አርቲስት ሚስት ነው ስለሚመኝ ነው። ደግሞ የሚገርመኝ ምን ነው ታውቃለህ? ሁሏም የሚወዷቸው ፍቅረኛና የሚያፈቅራቸው ባል አላቸው። ያ እያለ ነው እንግዲህ አስብ፣ ሌላ ሰው ዝነኛ ወንድ ወይም ደግሞ ፍቅረኛ እየፈለጉ የሚያሳድዱት። ስለዚህ ለአንተ ሚስት የምትሆን ከላይ የታዘዘች ብቻ ነች። አሊያም ከአንተ ጀርባ ምንም የማትፈልግ ሴት
እኔ ግራ ሲገባኝ እኮ ነው ወደ አንተ የመጣሁት። በእውነት በስልክ በጣም ነው ያጨናነቁኝ።
አንተ ጀርባ የደወለ ሁሉ የወደደ እንዳይመስልህ። አትራቂ። እሺ፣ ለማንኛውም ርቀህ አትሂድ።
አለ።
እሺ።
Hello.
Hello። Okay፣ ናቲ ስራ ላይ ስለሆነ ነው።
ፈልጌው ነበረ። አድናቂው ነበርኩኝ። ባልስምሽ የሚለውን ፊልሙን በጣም ወድጄዋለሁ እና በቃ እንዲያሰራኝ ፈለግኩኝ።
ምን ችግር አለው ታዲያ? ይኸውልሽ እንደውም በዚህ አጋጣሚ በዚህች 2 ቀን ውስጥ audition ልንወስድ እያሰብን ነበር። ሌላ ፊልም እንዳልስምሽ ነበረ ያየሽው አንቺ አይደል? ይሄ ደግሞ ሌላ ነው። ሌላ እንዳልስምሽ ውጪ ሌላ ፊልም ልንሰራ እያሰብን ነው። ካሜራማኑ እኔ የቀረጽኩት እኔ ሙሉውን ፊልም ማለት ነው። ግን እንዴት ነው? ቆንጆ ነሽ?
አዎ፣ ቆንጆ ነኝ።
በቃ ተገኘሽ ተገኘሽ። እንዴ አንቺን ፍለጋ እኮ ነው ስንሽከረከር የነበረው። ይኸውልሽ እናትዬ፣ ይህ ስልክ ያንቺ ነው? ደህና በቃ ይኸውልሽ የኔ ስልክ ልስጥሽና በውጭ እኔና አንቺ እንገናኝ።
ደስ ይለኛል። በቃ ስልክ ስጠኝ።
ደህና በቃ ይኸውልሽ የኔ ስልክ ልስጥሽና በውጭ እኔና አንቺ እንገናኝ። ለምን መሰለሽ በቃ ካሉት እንትኖች ለየት ብለሽ እንድትወጪ አንዳንድ ነገሮች እንዳስተምርሽ እንዳሳይሽ ምናምን 0911 75።
Art በጣም ደስ የሚል ሙያ ነው። በጣም ግን በጣም ደግሞ የሚፈትንና ከባድ ስራም ነው። ደስ የሚል ነው ስለ ብዙ ነገር ይጠበቅበታል።
በዚህ ጥሩ የ art ግንዛቤ እንዳለሽ ገምታለሁ።
ስለምወድ አንዳንድ ነገሮችን አነባለሁ።
ብወድሽ ብወድሽ አልሰለችህ አለኝ፣ ብናገር ማሳለኛል፣ ፍቅር አቅም ከልክሎኛል። ግን እኔ ደጋገመኝ ደጋገመኝ፣ ስንቴ ወቅቶ ስንቴ አከመኝ፣ ልቤ ደጉ ልቤ ገሩ የሰመጠው ከባህሩ ምን ይዞ ነው ለመንገዱ?
በቃ እኔና አንቺ እንተማመን እንጂ የዋናዋን character አንቺ እንድትጫወቺው አደርጋለሁ። በቃ እመኚ፣ የኢትዮጵያ ስራ ያሉ የምታያቸው ትልልቅ actor ኦች፣ አሁን ሚዲያ ላይ የምታያቸው፣ በቴሌቪዥን በየፊልሙ ተበትነው ዋና ዋናዎቹ actor ኦች በእኔ ልፋትና በእኔ ድካም በእኔ የሞራል እገዛ ነው እዚህ ድረስ የደረሱት። ግን ከአንቺ አንድ ነገር የሚጠበቅ ነገር አለ። እሱ ምን መሰለሽ? ናቲን በቃ አንቺ እርሺው።
ናቲን እርሺው? ናቲን አልረሳውም፣ እወደዋለሁ።
ምንም እኮ ችግር የለውም። ይኸውልሽ እሺ ተይው፣ እሱን ተይውና በአንድ ነገር እንግባባ። አሁን እኛ የምናሰራሽ ፊልም ላይ ምን አለ መሰለሽ፣ መሳሳም ከንፈር ለከንፈር ምናምን አለው እና እንዲህ አይነት ነገር ስሪ ብትባይ ደፍሬስ በሞራል ትሰራለሽ?
አልሰራም።
ለምን?
ከናቲ ውጪ አልሰራም።
እንዴ ከናቲ ጋር ተሳሳሚ ከንፈር ለከንፈር ብትባይ እሺ ብለሽ ትሰሪያለሽ ማለት ነው?
ከናቲ ጋር አልጋ ላይ መኝታም ቢሉኝ እሰራለሁ።
ልተኙ?
አዎ ልንተኛ።
እንዴ እኛ እኮ እሺ በቃ ይኸውልሽ ጠቀም ያሉ ብሮችን በርከት ያሉ ብሮችን እንዲከፈልሽ ለማንም ተዋንያን ተከፍሎ የማይታወቀው መቶ ምናምን ሺህ ብሮች ምናምን እነዛ እስከ 200,000 ብር እዛ ድረስ እንዲከፈልሽ እኔ ከፍተኛ ጥረት አደርጋለሁ። ይሄስ አያግባባል?
እኔ የገንዘብ ችግር የለብኝም። የራሴ የሆነ የቢዝነስ ስራ አለኝ።
እና አንቺ ፊልም ለመስራት ሳይሆን የምትመላለሽ መስደቡ የነበረው ከናትናኤል ጋር ነው እንዴ?
ገብተዋል።
በቃ
ጨርሻለሁ።
እና
አሁን መውጣት ትችላለህ። ውጣ።
ወዴት? ከቢሮ
ውጣ። እንደነገርኩህ አንድ ፊልም produce ላደርግ ፈልጌ ነበረ።
ምን አይነት ፊልም?
ድርሰቱን ዝግጅቱን ባንተም ቢሆን በጣም ደስ ይለኛል። ምን ይመስልሃል?
አንድ የጀመርኩት ፊልም አለ። እሱን እንደጨረስኩ ብንነጋገር አይሻልም?
ምንም ችግር የለም፣ እጠብቅሃለሁ።
Okay። እሺ፣ ለዚህ ነበር የጠበቅሽኝ የጠራሽኝ?
አዎ፣ ለዚሁም ነበረ። ደግሞ ሻይ እንድንጠጣ ፈልጌ ነበረ።
ያው ለዚህ ጉዳይ አልነበር የፈለግሽኝ? ያው አወራን ማለት ነው። ባይሆን ሌላ ጊዜ።
አሁን ጊዜ የለህም? ያው ጊዜ ይውሰድና በቃ እንድጋብዝህ እፈልጋለሁ።
እሺ፣ አመሰግናለሁ። ለማንኛውም ደህና ዋይ።
Okay።
Peace ግን በእናትህ ወንዶቹ የሆነ ነገር ካገኛችሁ በኋላ ላሽ ነው የምትሉት።
እግዚአብሔርን እመኚኝ ስልሽ ይኸውልሽ እንደ አጋጣሚ ሆኖ ደግሞ የእድል ጉዳይ ሆኖ አሁን የምንሰራው ፊልም ላይ የመሪ character የምትጫወተው ሴት በአንቺ ቁመና በአንቺ ቁመት ሁለመናሽ በቃ ቁጭ አንቺ።
እሺ። እሺ። ወይኔ ታድዬ በቃ famous ነው የምሆነው።
ትርሲት በእኔ ተማመኝ ስልሽ እግዚአብሔር በእኔ ተማመኝ ብቻ።
ደስ ሲል።
እግዚአብሔር።
Hello።
Hello፣ hi፣ ሰላም ነው? እግዚአብሔር ይመስገን። ሶስና ነኝ።
አውቄሻለሁ።
ዛሬ አይመቸኝ?
አልችልም፣ አልችልም፣ ይቅርታ።
ትናንትናም ስልክህ busy busy አለኝ ዘግተኸዋል። ዛሬ ደግሞ ክፍት ቢሆን እንኳን busy ነኝ ትለኛለህ።
ኧረ አሁንም ስራ ላይ ነው ያለሁት። በኋላ ልደውልልሽ ባይሆን።
አይ ምሳ በልተን አንዳንድ ነገሮች እየተጫወትን እያስቤ ነበረ።
Okay፣ የጀመርኩትን ፊልም እንደነገርኩሽ አልጨረስኩም። ስለዚህ ሌላ ጊዜ እንደዋወል።
ዛሬስ?
ዛሬ አልችልም። አሁን ወደ ስራ እየሄድኩ ነው።
ዛሬም እንደዛ busy ነኝ ልትለኝ ነው?
ኧረ አሁንም ስራ ላይ ነው ያለሁት። በኋላ ልደውልልሽ ባይሆን።
ቻው የኔ ፍቅር።
እሺ።
ኧረ አንሺው።
ለምንድን ነው የማታነሺው? አንሺው እንጂ።
እሱ ነው።
እኮ አንሺዋ።
Hello፣ ደህና ነኝ። አንተ ደህና ነህ?
አለን አለን። ዛሬ እኮ መስሪያ ቤት መጥቼ አጣሁሽ።
አዎ፣ አልገባውም ነበር።
Okay፣ በሰላም ነው?
አዎ፣ በሰላም ነው። ትንሽ ጉዳይ ነበረኝ።
Okay፣ ምሳ ተገናኝተን በኋላ ምሳ ቤት እንብላለን።
ምሳ? እሺ በይ። አይ፣ ዛሬ አልችልም። ሌላ ቀን ባይሆን ሌላ ቀን ላግኝህ።
ሁልጊዜ ሌላ ቀን ሌላ ቀን ምን ሆነሻል?
ዛሬ ትንሽ ጉዳይ ስላለኝ ነው። ሌላ ጊዜ።
እሺ፣ አላጨናንቅሽ።
እሺ፣ በጣም ይቅርታ። እሺ፣
ችግር የለውም። እሺ፣
እሺ፣ ደህና።
ቆይ ያን ነገር ፈርተሽ ነው አይደለ? በቃ ንገሪው፣ አትፍሪ።
እውነቱን ቢያውቅ የሚጠላኝ መሰለኝ። ስለዚህ
እንዴ ይሄ እኮ ምንም የሚያስፈራ ነገር አለም። ደግሞ እሱ ወዶሻል። እሺ ቆይ አለዛ እኔ ልንገረው።
እንደዛም አይሆንም።
ለምን ምን ችግር አለው?
እንዴ እንደዛም አይሆንም።
Hello፣ ሰላም ነሽ?
ደህና ነኝ።
ጠፋሽ እኮ እንዴት ነው?
አሁን ትንሽ ስራ ላይ ነኝ። ትንሽ ቆይቼ ልደውልልህ።
ስራ ላይ እንዳለሽ አውቃለሁ። ስራ ላይ ነኝ። ምንድን ነው የምታካብጂው? ትናንት በሻይ ሰዓት እደውላለሁ ብለሽ ነበር፣ ግን አልደወልሽም።
ትንሽ ስራ ስለበዛብኝ ነው።
አልተመቸሽም? ጥሩ ነው። እኔ ግን ምለው አንዴ ሻይ አብረን እንጠጣ እንጫወት ማለት አንድ ወር ሙሉ ያስለምናል። ቆይ አንቺ ራስሽን ማን አድርገሽ አስብሽ? ጁሊያ ሮበርት ነሽ ወይ አንቺ አንጀሊና ጆሊ ነሽ? ይሄን ያክል እንዲህ ስሚ፣ እንደ አንቺ አይነቱን እኮ 100 ሰው ማሰለፍ እችላለሁ። መፈቀር እንዲህ የሚያኮራ ከሆነ በጣም ነው ማዝነው። እኔም ተፈቅሬ አውቃለሁ። ሰማሽ? ልንገርሽ አይደለ? I'm film maker። እንደ አንቺ አይነቱን 100 ማሰለፍ እችላለሁ። የእውነቴን ነው የምነግርሽ። Hello፣
ጨረስክ?
ልጨምርልሽ?
ይበቃኛል። አመሰግናለሁ። ደህና ዋል።
Hello hello። Shit።
ምነው ወዳጄ ተረጋጋ እንጂ በባዶ እግር እሳት ላይ ቆምክ አስመሰልከው እኮ።
አቃጠለችኝ፣ አቃጠለችኝ።
ለሴት ልጅ መድኃኒቷ ነኝ ምናምን ስትል ከርመህ ጭራሽ በሽታ ሆነችብህ።
በእውነት እንደሷ እልህን ያስጨረሰ ሴት የለም። የምትገርም ሴት ናት።
ማነች እባክህ እንዲህ ፎንቃ ያስጫረች?
እዚህ አንድ ከውጭ የመጡ የፊልም ፕሮዲውሰሮች አሉ። ለዳይሬክተርነት ፈልገው ማስታወቂያ አውጥተው ነበር። እዛ ለምዝገባ ሄጄ ለውድድር በዛ ላይ ተዋወቅኳት።
ግን ልጅ ቆንጆ ናት።
በጣም shape፣ በጣም በጣም መልኳ ከለሯን ብትል እንዴት ብዬ ልግለጽልህ?
መጀመሪያ ጊዜ ሴቶችን ስታደንቅ የሰማሁት።
ምን ዋጋ አለው? ምን ዋጋ አለው? ውይ
የት እየደወልክ ነው?
እሷ ጋር።
እንዲህ ተናግረሃትማ ልታነሳው አትችልም።
ታነሳለች። እንደምታነሳ እርግጠኛ ነኝ።
ካነሳችሁማ በጣም ነው የሚገርመኝ። ፎንቃ አለባት ማለት ነው።
ይቅርታ፣ ቅድም ስሜታዊ ሆኜ ስለተናገርኩት።
ይገባኛል።
ምን ላድርግ? አንቺ በእኔ ቦታ ወጥቶ ኖሮ ምን ይሰማሽ ነበር? አብረሽ እንጠጣ እንቀመጥ ባልኩሽ አንድ ወር ሙሉ ብትመላለሽ ምን ይሰማሻል? እስኪ እኔ እኮ እወድሻለሁ። ለቁም ነገር ነው ማሰብሽ።
እርግጠኛ ነህ?
አዎ ከልቤ ነው። ካላመንሽኝ በመወዳት እናቴ ልመልሽ እችላለሁ።
አትቸኩል፣ አትቸኩል።
አልቸኮልኩም፣ አልቸኮልኩም። እሺ አልቸኮልኩም። ጥያቄ ተቀበይ።
ላስብበት።
No no no፣ ምንም ማሰብ አያስፈልግም። በቃ
ጥሩ። እንግዲያውስ ዛሬ ፈተና ስላለብን መምጣት ስለማይቀር እዚሁ ቢሮ እናወራለን።
Okay። እሺ። ከፈተና በኋላ አብረን ምሳ እንበላለን እንላለን። እሺ ቻው።
እሺ አለች።
እሺ አለች።
ለነገሩ እሺ ባትለህ ነው የሚገርመኝ። ለማንኛውም ማታ ሄደህ ልጠብቅህ።
ምን ተገኘ ነው ወይ እሷ ምሳ ስለጋበዝኳት ነው?
No no፣ ለስራው ነው እንጂ።
ስራው እኮ ዛሬ ፈተና እንጂ እኮ ስራውን እኮ ኮንትራት ወይ ደግሞ አላለፍኩም።
ግድ የለም አትጠራጠር። እንዴ ኢትዮጵያ ውስጥ ያሉትን እኮ ምርጥ ምርጥ የአማርኛ ፊልሞች direct ያደረክ ልጅ ነው።
Yes.
ወጨናነቅ ባለ
ይሁና። Film makers። ለማንኛውም ልሂድ።
በቃ አንቺን ጨራርሼ ልጠብቅሽ።
ጥሩ ይቅና በለኝ። Okay. ቅድም
ለፈተና እየጠበቁ ነው። ቢሮ ግባ።
Okay። አይ
በኋላ እናወራለን። አሁን ስላረፈድክ በኋላ አይደርስም። ለካ ሰው የልቡን የሚያወራው በስልክና በስልክ።
እሺ፣ እንኳን ደህና መጣችሁ። እንግዲህ ብዙ ዳይሬክተሮች በሰጠናቸው ፈተና ብዙዎቹ ወድቀው ሁለታችሁ ቀርታችኋል። ሁለታችሁም ዲግሪ እንዳላችሁ ያው የትምህርት ማስረጃችሁን አይቼዋለሁ። ይገርማችኋል። እዚህ እኛ እንኳን በሰጠናችሁ ማጣሪያ ፈተና ተመሳሳይ ውጤት እያገኛችሁ ነው እስከዛሬ ደረሳችሁት። ድርጅታችን ደግሞ ግዴታ አንዳችሁን መጣልና አንዳችሁን ማሳለፍ ስላለበት ዛሬ የመጨረሻ መለያ ፈተና እንሰጣችኋለን ማለት ነው። እንግዲህ ይህንን ፈተና እንደ እድል ሆኖ ካለፋችሁ በሀገራችን ለመጀመሪያ ጊዜ አንድ ፊልም ከ500 ተዋናይ በላይ የሚሳተፍበትን ፊልም direct ታደርጋላችሁ። ይህ ፊልም ከ2 ሚሊዮን ብር በላይ በጀት የተያዘለት ነው ማለት ነው። ገብቷችኋል? እንግዲህ መልካም እድል። መጀመር ትችላላችሁ።
ጨርሻለሁ።
Okay፣ እንግዲህ በየስልካችሁ እደውልላችኋለሁ። Okay፣ አንተም ጨረስክ? እሺ። በቃ ያው እንደውልላለን ባለህ አድራሻ።
ተስፎ የትኛው ልጅ ነው?
ተስፋ መነጽር ያደረገው ልጅ ነው።
መነጽር የሚያደርገው ልጅ። Okay፣ ለምን መሰለሽ ይህን ጥያቄ ያቀረብኩልሽ? The Border ፊልም ከሚለው ላይ making አድርጌ ያወጣው ጥያቄ ነው እና እጅግ በጣም በሚያስገርም ሁኔታ ነው መልሱን ቁጭ ያደረገው።
በጣም ብቃት ያለው ልጅ ነው።
በጣም በጣም። ባለፈው ከያዝናቸው አራቱ ሰዎች የትኛው ነው?
አታስታውሰውም? ተስፉን ያውልህ ያውልህ እንደ
Okay፣ የትኛው ነው ተስፉ?
ይመስላል።
የትኛው የረዥሙ?
ኧረ ክራንች ያዘው።
አካል ጉዳተኛው? It's amazing person ነው።
መነጽር ረሳሁኝ።
ልደውልልህ ነበር እኮ።
አመሰግናለሁ።
ምንም አይደል።
ለምንድን ነው ፈተና ወረቀቴ ቅርጫት ውስጥ የምጣለው?
What?
ቅርጫት ውስጥ ተጥሎ አገኘሁት ፈተና ወረቀቴ።
ማን የጣለው?
እኔ ምን አውቃለሁ? እሱን መነጽሬ ረስቼ በአጋጣሚ ስመለስ ቅርጫት ውስጥ አገኘሁት።
ቅርጫት ውስጥ ተጥሎ?
በስነ ስርዓት።
በተለየ ጉዳይ ስለምናየው ይህ የምትበሳጭበት ምክንያት ምንም አይኖርም።
በተለየ ጉዳይ የሚታይ እኮ አይደለም። እኔ ስራውን በቃ በትክክል ሰራሁኝ እኮ።
ነው። ገባኝ ገባኝ ገባኝ። ሰርተሃል። እዚህ ላይ ያለው ውጤት እኔ ነኝ እኮ ያየሁልህ፣ ፈተናውን ያረምኩለትም እኔ ነኝ። እኔ ነኝ ያየሁትና ውጤትን አውቀዋለሁ። እና ይህን ቅርጫት የጣለውንም ሰው እንጠይቃለን። መብትህ በአግባቡ ባለው በመስሪያ ቤት ስራ መሰረት ይፈጸማል። መብት ይሟላላል። ምንም ችግር የለውም። በእኔ ጣለው። በቃ እኔ ችግር የለውም። በቃ አንተ መብት ይሟላል። አትናደድ፣ ችግር የለውም።
እና ልጅ የምነግርሽ ነገር ነው። እሺ እኔ አንቺን ሳንቲም ለመብላት ወይ ደግሞ ለመጠቀም ፈልጌ አይደለም። ይኸውልሽ ባለፈው ለመሪ character ቦታ የሰጠናት ልጅ ቀብዱን አግኝታለች። ገባሽ? የግድ ደግሞ አንቺን ለማስገባት እዚህ ቦታ ላይ የቀብዱን ብር መመለስ አለብን። እኔ ያንን ብዬ ነው።
በባለፈው የሰጠው ብር አይበቃህም?
ያለፈው የሰጠሽው ብር እኮ ለሌላ ሰው እኮ ተሰጠው እየነገርኩሽ እንጂ የባለፈው እኮ ምንም የጠቀመኝ ነገር የለም።
ይህን ብር እንዴት እንዳመጣሁት ብታውቅ እናቴ ተበድሬ ነው።
ወይኔ መጨቃጨቅ ለእናትሽ ለዛ ከዛ በላይ ትሰሪያለሽ፣ ትተኪዋለሽ።
ግን እኔ መስራት ነው የምፈልገው። ተበድሬ ነው።
እናትሽንም ከዚህ በላይ ትክሻቸዋለሽ። እንዴ እኔ ለአንቺ ብዬ እኮ ነው። ይኸውልሽ ባለፈው እኛ
አንድም ስራ ሳልሰራ ሁለተኛ ብር መቀበል ትንሽ አይከብድም?
አምስትም ስራ ትሰሪያለሽ ሪች፣ እመኚ። ይኸውልሽ ባለፈው ሳምንት ያስመረቅነው ፊልም ዋነኛዋ character እንደዚህ እንዳንቺ ገብታ ነው። ዛሬ ዘጭ ነች። ገባሽ? ይህን ያህል መስዋዕትነት አልፋ ነው።
እኔ መስራት ነው የምፈልገው።
ትሰሪያለሽ። አንድ አይደለም ብዙ እናሰራሻለን። ምን ችግር አለው? አሁን ሳቢውን ጠፍተን
ግን አንተን ተማመኝልህ።
ተማመኝ
ግን በእናትህ
ሪችዬ፣ ተማመኝ። ትሰሪያለሽ አልኩሽ፣ ትሰሪያለሽ። እንዴ በእኔ ተማመኝ፣ ችግር የለውም።
አንተን አምኜ ነው።
ይኸውልሽ ይሄ እዛ ላይ ዋናው character እንደዚህ ስለሚስብሽ ከአሁኑ ልመጂ ብዬ ነው። አብሽረ ትሰሪያለሽ።
ኧረ ችግር የለውም።
ይህም ያው ረዳት actor ኡ እንዲህ ይስምሻል፣ እናትዬ ይስምሻል። እዚህ ላይ ደግሞ ተጫዋች አብሽረ።
ማነሽ አንቺ?
ሶስና እባላለሁ። ለረጅም ጊዜ ስራ ስከታተል ነበር። አሁን አይደለም፣ ከዩኒቨርሲቲ ጀምሮ።
ለምን
እወድሃለሁ። የኔ እንድትሆን እፈልጋለሁ። ምን ነው ያስቃል?
ድንገት ደርሰሽ እንዴት ስትይኝ እንዴት አያስቀኝም? አንድ ጓደኛ አለችኝ።
ውሸታም! ከ3 ቀን በፊት ጓደኛ እንደሌለች ተረድቻለሁ። ለምን ትዋሻለህ?
ይቅርታ፣ አሁን የምሄድበት ቦታ አለኝ።
እየዋሸኸኝ ነው ያለኸው። አሁንም ለማናገር ጊዜ የለህም?
አልችልም። ልትወጪልኝ?
እኔን ጥለህ?
አዎ፣ ምንም ማድረግ የምችለው ነገር የለም።
በጣም ጥሩ። አመሰግናለሁ። አስብበት።
በቃ ልሂድ።
እኔ ትንሽ ቆያለሁ፣ አንተ ሂድ።
እንዴ በስንት ልመና መተሽ ቶሎ አልሄድም ማለት ምን ማለት ነው?
እንደዛ ማለት አይደለም። እዚህ ሰው ቀጥሬያለሁ እና እኔ ትንሽ ቆያለሁ፣ አንተ ሂድ።
እሺ ይኸውልሽ፣ ወደ ቤት እንሂድና sister ሽን ቤትሽን አይቼ sister ሽን ተዋውቂ እመለሳለሁ።
ሌላ ጊዜ ትተዋወቃታለህ። እኔ ማለት ሰው ስለቀጠርኩ ነው። ግድ የለም አታስብ።
ከምርሽ ነው?
እውነቴን ነው። መሄድ ትችላለህ።
Okay እሺ።
ቻው።
ስምሽን ማን ልበል?
አልገባኝም። ስሜን ለምን ፈለግሽው?
ልጎዳሽ አይደለም። ከባሌ ፊት ዞር እንድትይ።
ምናልባት ተሳስተሽ ነው። እሺ፣ ትዕግስት እባላለሁ።
ሰሞኑን ባሌ ማርታ ከምትባል ሴት ጋር እያማገጠ ነበር። እኔ የልጆቹ እናት ነኝ። አመሰግናለሁ።
Hi hi፣ ጤና ይስጥልኝ።
ጤና ይስጥልኝ።
እዛ አንድ ሰው እንድታስሩልኝ ፈልጌ ነበር።
ልታስሩልኝ?
ማለቴ እንድትይዙልኝ ፈልጌ ነው።
በምን ምክንያት?
የማያረገውን ነገር አረግልሻለሁ ብሎ የሆነ ነገር አድርጎኛል።
አጭበረበረሽ ገንዘብ?
Never። እሱ ቢሆንማ ችግር የለውም ነበር።
Okay። እንደዛ ካደረገ በኋላ ታዲያ ምን አጭበረበረሽ?
አፍራለሁ።
ምንድን ነው የምታፍሪው? ይሄ እኮ የመጣሽው ህግ ቦታ ነው። ጉዳይሽን ማሳወቅ ካልቻልሽ እኛ የምናደርገው ምንም ነገር አይኖርም።
ማለት ተገናኝቶኛል።
ታዲያ መገናኘት ምንድን ነው ወንጀል?
አሁን አንተ ከሚስት ጋር ተገናኝተህ አታውቅም?
አዎ፣ ከሚስቴ ጋር አሁንም ለምሳ ስወጣ አገኛታለሁ።
እንደዛ አይደለም ያልኩት።
እሺ።
ማለት ይሄ እንትን
እንትን ምንድን ነው?
ሴትና ወንድ የሚያደርጉት ነገር እንደዛ አድርጎኛል።
Okay። ታዲያ ምስክር አለሽ እንደዛ ሲያደርግሽ?
ምስክር የለኝም።
አስገድዶ ደፍሮሻል ማለት ነው።
No፣ አስገድዶ ሳይሆን እሱ famous አረግሻለሁ like እንደነ ሻኪራ፣ እንደነ አሸር፣ እንደነ ብሪትኒ፣ እንደነ ሴሊን ዲዮን እኔ እንደነሱ መሆን ስለምፈልግ እንደነሱ አረግሻለሁ ሲለኝ እሺ it's okay ምንም አይደል ብዬ በርጎ ብቻ ክምል በቃ እሱ ነገር አረግን።
ምስክር የለሽም ማለት ነው።
No፣ ምስክር የለም፣ ግን እሱ ራሱ ተይዘው እዚህ ምጣት እንጂ ያምናታል።
ለማንኛውም መረጃም ባይኖርም እስቲ መፍትሄ እንፈልጋለን። ችግር የለም።
እንዴ አለሽ? Peace ነው? አማን ሰላም። ምንድን ነው ቺኳ የምትፈልገው?
የቷ?
ቀዩ አሁን ከሁለት ፖሊሶች ጋር እኮ እያለ።
እንዴ? እና እንዲህ ነው እንዴ የሚነገረው?
አሁን ስልክህን ስደውል አይሰራም።
በእናትህ አንተ ለብር ብቻ ሲሆን
ደወልኩ። ኧረ ና።
እሱ ነው፣ እሱ ነው።
ስማት አንተ ደንባራ በዚህ ጋር የሆነ ልጅ አይተሃል?
ምንድን ነው እንዴ?
አሁን አንተ ደህና በር እባክህ።
ምንድን ነው? እኔ ምን አድርጌ ነው? እሺ
በዚህ ጋር የሆነ የሮጠ ልጅ አይተሃል? አ
እንደ አንድ እሱ አትለኝም እንዴ? ቀይ ነው እግሩ ግራጫ ቀይ በዛ እንደዚህ ሄዱልህ ነበር።
በል እባክህ።
አንተ በዛ ሄዱልሃል።
እኔም አልለቀውም አላጣውም።
ይኸውልህ አውቄዋለሁ አውቄዋለሁ።
ምን ነው የምትሰራው? እባክህ ዝም በል፣ ዝም ብለህ ሰው ቤት ዘለህ ትገባለህ እንዴ? ውጣ ውጣ ውጣ።
ማነው? እሱ ነው። አንሺው። ቆይ ለምንድን ነው የማትጠይቂው? እሱን ጠይቅ። በእናትሽ አንሺው። ወይኔ አንስቼ ላናግረው።
እኔ ራሴ አናግረዋለሁ።
እሺ።
Hello፣
Hello hello፣ ቲጂ
ስራ ላይ ነበርኩ።
እባክሽን በጣም ናፍቀሽኛል። ለምንድን ነው የማንገናኘው?
አይ አሁን አላገኘህም። ነገ ጠዋት።
ምን ሆነሻል? እሺ ቆይ ምን ሰምተሽ ወይ ምን ሆነሽ ነው? እሺ ምን ያስቀየምኩሽ ነገር አለ? እሺ ነገ ጠዋት መስሪያ ቤት ልምጣ።
አይ ነገ ጠዋት ወጣ እላለሁ።
ምን
አዳር እሄዳለሁ።
ለምንድን ነው የምትሄጂው አይደል?
በቃ ስመለስ እደውልልሃለሁ።
በእናትሽ በእናትሽ ተገናኝተን እናውራ።
አልችልም አልኩ።
ኧረ በእናትሽ ጆሮዬ ላይ
ለምንድን ነው የማይተወኝ? እኔ ለምንድን ነው?
ላንሳው። ቲጂ ቲጂ፣ የነገርሽኝ ነገር እውነት ባይሆንስ? በእናትሽ አንዴ እድል ስጪው ቲጂ፣ በእናትሽ ቲጂ ላነሳው ነው በቃ። እሺ። Hello ቲጂ አይደለሁም እኔ እህቷ ነኝ። እኔ ላናግራትና እኔ ራሴ እደውልልሃለሁ። አትጨናነቅሽ፣ እኔ እደውላለሁ። እሺ፣ ችግር የለውም። ቲጂ አያሳዝንሽም? አንዴ አናግሪው።
እሺ ሰይፍ፣ ወደ ቤትህ እንኳን ደህና መጣህ። ሴት ልጅን አስገድዶ በመድፈር ተወንጅለህ ተከሰሃል። አጭበርብሮ ሴት ልጅን በመድፈር ተከሰሃል።
እንዴ እንዴ ሳጅን ምን እያልከኝ ነው ያለው?
ይኸውልህ በተደጋጋሚ እንደዚህ አይነት ወንጀሎች ስትፈጽም እንደነበረ እናስታውሳለን።
እንዴ እኔ ምን ያደረኩት ነገር አለ? እሺ እኔ እኮ አሁን እኮ የፖሊስ ልብስ አይደለም በቃ እንደዚህ የዚህን color ካየሁ እኮ መሸሽ ጀምሬያለሁ። እንዴ ምን አደረኳችሁ? እኔ ሰው ነኝ።
ዝም በል፣
ሰው አገር ስንት
ዝም በል። ሴቶችን አላግባብ እያባለክ እንደሆነ ተደርሶበታል።
እንዴ በምን ምን አድርጌ ማነች የከሰሰችኝ?
መተው ከሰውሃል።
ታው እንጂ ሳጅን እንዲህ አትበል እንዴ። እኔ እኮ አንድ አገር ስንትን የሚጠብቅብኝ ባለ ጥበብ የጥበብ ቆይ እኔ እነሱ ማስገደዱኝ ብዬ ማመልከቻ መጻፍ መክሰስ አለብኝ እንዴ?
በቃ ያደረግከው ሴት ልጅ አስገድዶ በመድፈር ወንጀል ተከሰህ ነው እዚህ የቀረብከው።
ማነች የከሰሰችኝ?
አሁን ጉዳዩን ልታስረዳኝ ትችላለህ አትችልም? ጥያቄ።
ምን ብዬ ነው ማስረዳ? እኔ ሳጅን እኔ አሁንስ አልበዛም እንዴ? ምኑን ማነች የከሰሰችው? የትኛዋ ነች? እኔ ምን ብዬ ልለያቸው? የሀገር ፎቶ ነው የሚሰጡኝ፣ agent ይሉኛል። እኔ ምን ልበላቸው? እሺ
አይ ከጸባይ የመጣ ነገር ነው። አሁን ታምናለህ? ልትነግረኝ ትችላለህ አትችልም?
ምኑን እኔ ምንም የማውቀው ነገር የለም። ኧረ ሳጅን አሁንስ የእስር ቤት እናቴ አባቴ ቤት አደረጋችሁት። ኧረ ተው ተው ተው።
ራስህን እስካላስተካከልክ ድረስ የምናደርገው ነገር ይሄ ብቻ ነው።
ምን አረኩኝ? ቆይ መረጃ እኮ የላችሁም። ዝም ብለህ እኮ ነው የምትይዙኝ። ምን አረኩ እኔ?
Okay፣ ለማንኛውም ጥፋትህን እስክታምን ድረስ እንደ ልማድህ ማረፊያ ቤት ትቆያለህ።
ጤና ይስጥልኝ።
አብሮ ይስጥልኝ።
ትዕግስት የለችም?
ትዕግስት ቢሮ አያት።
ቢሮ ዝግ ነው።
ቢሮ ከሌለች የለች።
እሺ።
እስኪ በይ ፍረጂ ቅጣቴ አልበዛም ወይ? አንቺንም ኑሮንም ማጣት ቀላል ነው ወይ? አላውቅም ነበረ በእኔው ግፍ መዋሌን አንቺን ሳጣሽ መዋለሌ። አለምዳለ የኔ ገላ ምን ይሻላል አንቺ ሌላ ሲዋደዱ መተጣጣት ይህ እኮ ነው ክፉ ቅጣት። ያለ ወቅቱ አግኝተሽ በስህተት አመለጥሽ።
ቃል ሰጥተህ ትወጣለህ ብለው እኮ ነው ያበሰበሱኝ። ታውቃለህ?
ድሮም የመንግስት ቤት ሲገቡ በሩ ከፍ ሰፊ እንጂ ሲወጡ ጠባብ መሆኑን አታውቅም።
አባባል ነው።
እኔንም አሰለቸኝ። እየመጣሁ ለአንተ ዋስ በየጊዜው መፈረም። ለምን ራስህ ማታርመው አንተ?
በቃ በእናትህ ተወኝ። እሺ እሱን ተወው። የዛ ፊልም ዝግጅት ጉዳይ እንዴት ሆነልህ?
ተወዳድረን ሁለታችን ነበር የቀረነው።
እንደነገርኩህ የአካል ጉዳተኛ ሰጡት፣ ለሱ ነው የሰጡት።
ይሄ እግሩን የሚያመው ልጅ የሚያነክሰው
አዎ። አዎ።
እንዴ? ቆይ ሰው ማሰብ አቆሙ ማለት ነው እንዴ? እንዴት ነው በሽተኛ እኮ ነው። እንዴት አድርጎ ነው የሚሰራው?
እንዴ እንዴት ነው የምታስበው አንተ? እንዴ አካል ጉዳተኛ እንጂ አይምሮ ጉዳተኛ ነው አልተባለ እንዴ?
እንዴት አድርጎ ሊሰራው ነው? እንዴት ሊንቀሳቀስ ነው? ምን ሆናል?
ምን እየሆንክ ነው አንተ የምታስበው እንዴ? ሰዎች ሁሉ እንዴት ነው ግንዛቤያችሁ?
በቃ በእናትህ
የአካል ጉዳተኛ ማለት እኮ የአእምሮ ጉዳተኛ አይደለም።
በቃ እሺ። ስለዚህ ሽንፈትን አምነህ ተቀምጠሃል አይደል?
አዎ።
ከዚህ በላይ ምንም ልሰማ አልፈልግም።
ይልቅ የፈለግከው አንድ ነገር ለአንድ ጉዳይ ነው። ትዕግስት ጠፍታብኛለች። ስልኳን ማታነሳው ቢሮዋ ሄደህ እንድታናግርልኝ ፈልጌ ነው።
ምነው ተጋጭታችኋል እንዴ?
አልተጋጨንም። እንጃ እንዲሁ ዝም ብላ ግን ጠፍታብኛለች።
እርግጠኛ ነህ?
አዎ። ስልክ እንድትደውል አይደለም እኔ አሁን ሄደህ በአካል እንድታናግራት ነው ቢሮ።
Okay፣ ቢሮውን ብቻ ውሰደኝ። አባ እንደው
ምን ሆነህ ነው?
ምን ሆነ? አላየውም እንዴ?
ማን ምንድን ነው?
ፖሊሱ።
እና ፖሊሱ ምን ያድርግ?
በቃ በየምክንያት እያሰሩኝ ያሰቃዩኛል። ታውቃለህ፣ በቃ ዛፓ አልወድም።
እኔ ምን መጣ ብዬ ስትሮጥ አብሬ ልሩጥ? በእናትህ እንደ ሌባ።
ምን አሯሯጣል?
አንተ ስትሮጥ ጊዜ ነው ያሮጥኩት እኔ።
አልወድም በቃ ጥሎብኝ ፖሊስ።
በላ እንሂድ በቃ።
የት?
ቢሮ አላሳይ ነው የመጣንበት ጉዳይ ለምን ትሳለህ?
ያንተ ስንቱ ጠንብርግፍ እንዳላለ የሀገር ሴት እኮ ነው የሚሰግድልህ። ምንድን ነው ለአንድ ሴት እንደዚህ ማካበድ?
ስንቱ ጠርግፍ ርግፍ ያለው እኮ ሁሉ ሚስት ይሆናል ወይ ደግሞ ፍቅረኛ ይሆናል ማለት አይደለም። ቢያንስ እንኳን በምን እንደተቀየመችኝና ምን እንዳስቀየምኳት እንኳን ባውቅ ደስ ይለኝ ነበር። እንዴት ሰው ዝም ብሎ ከመሬት ተነስቶ ይጠፋል?
Okay፣ ይሄን ያህል በቁጥጥር ስር ይዛለች ማለት ነው።
ልቤን ይዘው ሄዳለች ብል ይቀለኛል።
ለማንኛውም ተረጋጋ። ከዛ በኋላ ምን ማድረግ እንዳለብን ማሰቡ ሳይሻል አይቀርም። በቃ ያለውን ነገር በሙሉ ለእኔ ተው። ይልቅ አክስቴ በጣም ስላመማት እሷን ሄጄ ማየት አለብኝ። ስለዚህ የታክሲ እንድትሰጠኝ እፈልጋለሁ።
ለምን ያልሽኝ?
እዛ ድረስ ምን አለፋ፣ ቤንዚን እኮ ነው የምትፈጀው። በ3 ብር ደርሼ ልመለሰው።
የት ነው ሰፈሩ?
አስኮ። Hello፣ በቃ ስሚኝ፣ በእናትሽ ወደ አንቺ ጋር እየመጣሁ ነው። ስልክሽን አጥፊ። ከማንም ጋር እንድትገናኝ አልፈልግም። በቃ ስልክሽን አጥፊ። በቃ አጥፊ። መጣሁ።
ይስጥልኝ።
ጤና ይስጥልኝ።
ትዕግስትን ፈልጊያት ነበር።
ትዕግስት ቢሮ የለችም?
ቢሮዋ ቁልፍ ነው።
ይቅርታ፣ ትናንትናም አንድ ልጅ መጥቶ ጠይቆኝ ነበረ። በሰላም?
በሰላም።
Okay፣ እንግዲህ ቢሮ ከሌለች የለችም። እሺ፣ ግባ ወይ ሻይ ቡና ግድ የለም ግባና ቁጭ ብለህ
አመሰግናለሁ። እሺ።
በሰላም ነው ንጉሴ?
ምን ሰላም አለ? የለችም።
አልደወልክላትም ወይ ደግሞ?
ስልኳ ዝግ ነው፣ ቢሮዋ ዝግ ነው። ቤቷን ደግሞ አላውቀውም፣ የት ብዬ እንደምፈልጋት።
የመኖሪያ አድራሻዋን እኔም አላውቀውም፣ ግን ባለፈው ወደ 22 አካባቢ የዘመድ ቤት ነው ብላ ያሳየችኝ የሆነ ቤት አለ። ምናልባት እሱ ላሳይህ እችላለሁ።
በጣም አመሰግናለሁ። እባክህ እንሂድ።
እወስድሃለሁ። ምናልባት ከዛ ከኔ የተሻለ information ከእነሱ ልታገኝ ትችላለህ።
በእናትህ ተባብረኝ አሁን።
እንዴ፣ አሁን ስራ ተመልሼ ገና ነኝ።
እሺ መልሼ አመጣለሁ። መኪና ይዣለሁ። እባክህ ግድ የለም።
ባይሆን ሌላ ጊዜ።
በእናትህ።
እሺ፣ እንደዛ ከሆነ
ይግቡ።
ጤና ይስጥልኝ።
አይ ጤና ይስጥልኝ።
ትዕግስት የለችም እንዴ?
ማ
ቁጭ በል።
ማለት
ትዕግስት የለችም ወይ?
ውስጥ ስራ እየሰራች ነው።
ውስጥ ነች ያለች? አግኝቻት መጣሁ።
ሰላም።
አክስቴን አሟት ላክ እዚህ ለመምጣት ነው።
አጋጣሚ ግን አልገባኝም። እንዴት መጣ? በሰላም?
ውጭ ላናግርህ።
እኔ ይቻላል። ናቲ፣ እኔ ምን እያልከኝ ነው ያለው? በእናትህ ሙት። ለምንድን ነው የማትረጋጋው ግን? ምንድን ነው እያልከኝ ያለው? ታውቀዋለህ?
ምንድን ነው የምትፈልገው?
ምንድን ነው የምትለኝ? ተረጋጋስ።
አንተ ለኔ ጓደኛዬ ነህ ወይ ምንድን ነህ አንተ ለኔ? አክስቴ ጋር እኮ አስኮ ሄዳለሁ ነው የመጣው አይደል? እዚህ ግን ጀርባዬ ዞረ የኔን ትዕግስት አንተ ለራስህ ታደርግ።
አቤት።
ምን አለ ባልጠፋ ሴት ለነዛ ሁሉ አንተ
ማለት እንዴት መጣ? ለምን መጣ? ቆይ ሲጀመር
በጀርባዬ ዞረ ትሰካለህ። ምን አለ ባልጠፋ ሴት ለነዛ ሁሉ አንተ ከነሱ ጋር ብትሆን ለምን ለኔ ማትሆንልኝ?
ምንድን ነው? ምን እያወራ ነው ያለው?
ምን እንዳወራ ፈልገህ ነው? እኔ ራስህ ደግሞ ከአንተ
ልቀቀኝ!
በኔ ላይ
እሺ።
የት አሉ?
ሰው ይዘህ መተህ ነበር?
ቆይ እስኪ ውጭ።
ታውራኝ እዚህ በቃ
አንተ በኔ ላይ ካልጠፋ
እንዴ ምንድን ነው? እስኪ ቆይ ሰይፉ ምንድን ነው? ምን ሆናችኋል?
በእናትህ ትዕግስት ተይ።
እንዴ
አንተ ማን
ምንድን ነው?
ወጥተህ ነበር እንዴ ወደ ውጭ
የትዕግስት የማውቀው ጉዳይ የለም።
ምንድን ነው ግራ አጋባችሁን እኮ።
እስቲ ና ወደዚህ አንተ።
በሽተኛ።
ትዕግስት አንቺ ነሽ?
አዎ፣ ትዕግስት ማለት እሷ ነች።
ያመጣኝ እሷ ጋር ነው።
አዎ፣ እሷ ጋር ነው። ትዕግስት ጋር ስትለኝ እኮ ይዤ የመጣሁት እሷ ጋር ነው።
ምንድን ነው? ለምን አትናገሩ? ምን ሆነሃል?
ቆይ ምንድን ነው?
ምንም የማውቀው ነገር የለም።
ምንም እኮ ነው።
ቆይ ተረጋጋና ምንድን ነው ወጥተህ ነበር እንዳንተ?
የኔ ትዕግስት ጋር
ምንድን ነው ግራ አጋባችሁ?
No, no.
ሌላ በስተት ሌላ ትዕግስት ጋር ያመጣኝ።
ትግዬ
በጣም ይቅርታ ረበሽኳችሁ።
ችግር የለውም።
እሺ፣ ተረጋጉ።
እንግባና ምሳ ስለደረሰ ምሳ በልተን እንዴ
ናቲ ና፣ ምሳ በልተን Okay። ፍቅረኛ ጋር የመጣ መስሎህ ነው እንዴ?
በቃ ችግር የለውም።
አይ በቃ የተፈጠረ ስህተት ነው።
ምንድን ነው? ለምንድን ነው የምትይዙኝ እንዴ? ጉልቤ መሆናችሁ ነው እንዴ? ነው ሴት ስለላከች ነው?
ፖሊስ ነኝ። አሁን ለጥያቄ ስለምፈልገው ወደ ፖሊስ ጣቢያ ቀጥል።
እንዴ ሴት ስለላከች።
ስማ፣ እሱም ፖሊስ ጣቢያ ስትገረፍ ትናገራለህ። ቀጥለው።
ኧረ በእናታችሁ ልቀቀኝ። እሺ እንዴ
ናይ ቀጥል።
እሺ ልቀቀኝ።
እሱ ነው አይደል?
Hello.
Hello ትዕግስት ማነሽ?
እህቷ ነኝ።
እስካሁን ካረር አልተመለሰችም?
ቆይ ይኸውልህ ዝም ብለህ ስማኝ። ነገር ስላለ ነው እንጂ ሀረር አልሄደችም።
እዚህ ነች? የት ነው ሰፈራቸው? በእናትሽ ልምጣ please፣ እባክሽ አይኗን አሳይኝ።
ቆይ አንድ ጊዜ።
በእናትሽ ልለምንሽ፣ የመኖር ጣዕሙን እያጣሁት ነው። ምንም መኖር አልፈልግም። እባክሽን አይኗን ብቻ አሳይኝ። ህይወቴ ጣዕሙን እያጣ ነው።
Hello.
Hello ቲጂ፣ እባክሽን በጣም ናፍቀሽኛል።
እኔም በጣም ናፍቀኸኛል።
እሺ ያለሽበት እመጣለሁ። እሺ የት እንገናኝ?
ለምን ሻይ አትጋብዘኝም?
እሺ የት?
ባለፈው ምሳ የበላንበት ቤት።
Okay እመጣለሁ። 15 ደቂቃ በቃ 10 15 ደቂቃ መጣሁ። እሺ መጣሁ።
እሺ።
ደስ
Hi፣ ሰላም ነው?
አለሁ።
ፈልጌ ነበር ለደቂቃ።
ቸኩያለሁ።
አንድ ደቂቃ።
ሰው እየጠበቀኝ ነው።
አሁንም ጊዜ የለ?
አዎ እባክሽን ትጫለሽ። ሰው እየጠበቀኝ ነው።
አመሰግናለሁ።
ለምንም ትክር አትይኝ? ለምን አትይኝም?
ቢሮ ድረስ ስመጣ ዘግተኸኝ ትመጣለህ እዚህ ቁጭ ለማለት?
ድንገት ነው የመጣሽው። እኔም ድንገት ወጣሁ። በእናትሽ አሁን ሰው ስለሚመጣ ስታይሽ ደስ ያላት ወይ ሌላ ቦታ ተቀመጪ። አሁን የምትመጣው ጓደኛዬ ከአንቺ ጋር ስታይ ሊከፋት ይችላል።
Okay፣ አዲሱ ፍቅረኛ በጣም ደስ ይላል። ወይኔ መጣችልክ እንዴ! ሽባ ናት እንዴ?
አሁንስ ሻይ አትጋብዘኝም?
ምሳ አብረን እንበላለን።
ማንም ሰው ከደቂቃዎች በኋላ ምን እንደሚሆን አያውቅም። እኔም ከ3 ዓመት በፊት ነው በመኪና አደጋ እንደዚህ የሆንኩት።
ድምፃዊ፣ ደራሲ፣ ዳይሬክተር እና ፕሮዲውሰር ወጣት ናትናኤል መኮንን office መልሰን ተገናኝተናል ማለት ነው። ዛሬ ከእናንተም ከእኛም ጥያቄዎችን ይዘንለት ነው የቀረብነው። የአብዛኞቹ ተመልካቾቻችን ጥያቄዎች የትዳር ሁኔታን በተመለከተ ነበረ። እንዴት ነው ትዳር? ናት አግብተሃል? ወልደሃል? ታገባ አስበሃል? Process ላይ ነህ? እስቲ ምን እንጠብቅ? ምን ትላለህ?
አግብቼ ነበር፣ አልተሳካልኝም እንጂ አዎ ተጋባን። ሁኔታዎች አለመመቻቸት ያው ተለያይተናል። በአሁኑ ሰዓት እሷም ከሀገር ውጭ ነው ያለችው። ያው
ቆንጆ። አሁን እንዴት ነው ልታገባ ትፈልጋለህ? Process ላይ ነህ ወይስ ምንድን አዲስ ነገር አለ? ይህን በተመለከተ ማለት ነው።
በቅርብ የተዋወኳት አንድ ልጅ አለች። እኔ የማውቀው እንጂ እሷ አታውቅም እንደምወዳት ወይም ደግሞ ምንም ነገር እንዳሰብኳት።
አብራህ ነው የምትሰራው? አርቲስት ናት?
አርቲስት አይደለችም። ስለ art ግን ጥልቅ ፍቅር አላት። በጣም ትረዳኛለች። በቅርቡ ታገቢኛለሽ፣ ቀለበት ላደርግላት አስቤያለሁ። እንግዲህ እሷም አታውቅም፣ ገና surprise ነው ብዬ አስባለሁ።
በጣም ደስ የሚል ነገር ነው። ይሄ ስሟ ማን ይባላል?
እና ትዕግስት። ትዕግስት በጅጋ።
እግዚአብሔር ያድርግልን። ተመልካቾቻችን እንግዲህ እኛም መልካም ምኞታችን ነው ያሰበው እንዲሳካለት
ዛሬ ነው ዛሬ ያለምሽ ዛሬ ነው ዛሬ ሸንኮሬ።
ጥያቄያችን እየቀረቡ ነው እና ታመሰግነው የምትፈልገው ለታላቁ አድናቂዎች የምትፈልገው ነገር ካለ?
ሻል ዛሬ ዛሬም ይወድሻል ዛሬም ያፈቅርሻል ዛሬ። ህልም ያሳቢኒ መሸሻ ደስታዬ ነሽ ያዘን መርሻ ዛሬ የዓለም የዓለም የፍቅር ዘር ልርሳሽ ብዬ ችዬ ማልኖር መቼ ቃሌም አይታጠፍ ቃሌም አይሰበር ቃሌ ዛሬም አብሮኛለ ዛሬም ያንቺው ፍቅር ዛሬ። የእምነት ማደሪያ የፍቅር ሰው መውደድሽ ሩቅ ተስፋዬ ነው። ህልሜም ሀሳቤ አንቺ ሆነሻል መቼም አልከዳሽ ተፈቅረሻል። የእምነት ማደሪያ የፍቅር ሰው መውደድሽ ሩቅ ተስፋዬ ነው። ህልሜም ሀሳቤን አንቺ ሆነሻል መቼም አልከዳሽ ተፈቅረሻል። ዛሬም ያስብሻል ዛሬም ያልምሻል ዛሬ ዛሬም ያፈቅርሻል ዛሬም ይወድሻል ዛሬ። ስትቀሪ አንቺ ለብቻውን ጎኔ አይችልም መግፋት ቀኑን ዛሬ ብርሃኔ ነሽ የጥም ቁርጤ ዘውትር አለሽ ሰርጸሽ ውስጤ መቼ ቃሌም አይታጠፍ ቃሌም አይሰበር ቃሌ ዛሬም አብሮኛለ ዛሬም ያንቺው ፍቅር ዛሬ። ቆንጆ ምድር ላይ ፈሶ ቢታይ አይኔ ያላንቺ መቼም አያይ። ታምሜ ልቆይ ይዤሻለሁ ካንቺ ጋር እስክሞት እኖራለሁ። ቆንጆ ምድር ላይ ፈሶ ቢታይ አይኔ ያላንቺ መቼም አያይ። ታምሜ ልቆይ ይዤሻለሁ ካንቺ ጋር እስክሞት እኖራለሁ። ወርና ዓመት ቢደማመር ያላንቺ ሌላ መች ሊፈጠር አንዴ ከደሜ ተዋ።
ሴፉ፣ ኧረ ሴፉ!
አቤት አቤት አቤት። ሰላም ነው?
ኧረ ተፈጠፈኝ።
Okay. Hello፣ ጤና ይስጥልኝ።
Hello ናቲ፣ እንዴት ነህ?
Okay፣ ናቲ ስራ ስለበዛበት ነው ማለት እንግዶች አሉት። ምን ልታዘዝ?
እንዳልስምሽ ፊልም አይቼው ስለወደድኩት ላደንቀው ነበር።
ምን ችግር አለው? እኔ አለሁልሽ እኮ እንዴ። እሱ ራሱ እኮ ይኸውልሽ፣ እሱ actor የሆነው በእኔ የተነሳ ነው እንዴ። እኔ ከሌለው አንድ አንድ እርምጃ መራመድ እንደማይችል እመኚ። እንዴት ነው ማለት ፊልም ምናምን ሞካክረሽ ታውቂያለሽ?
ብታይኝ አይሻልም?
ደህና በቃ ይሄ ስልክ ያንቺ ነው?
አዎ።
በቃ save አድርገውና እደውልልሻለሁ። በዚህ ስልክ እንዳትሞክሪ እሺ እናቱ።
እሺ።
እሺ ቆንጆ ሰላም።
ሰላም።
ደውላችሁ ሊነግሩኝ።
ማን ነበር ስሙ?
ናቲ መኮንን።
Okay፣ ትንሽ ዘገየ እና አለቃዬ ስብሰባ ገባ። ካላስቸገርኩ ከሰዓት ተመልሰህ ትመጣለህ? ገባ።
እችላለሁ። አዎ
ካልሆነ ፕሮግራምን ላስቀይርልህ እችላለሁ።
እመጣለሁ፣ ደውዬ እመጣለሁ።
በቃ
ሌላ ፕሮግራም ላይ አልገባም። ያንን ጨርሼ ሳስረክብ ነው። እንዳልሽው directing በጣም ከባድ ስራ ነው። ምክንያቱም አንድ ፊልም ተጀምሮ ጥግ እስኪደርስ ድረስ ከሁሉም በእያንዳንዱ ቦታ ላይ ዳይሬክተሩ አለ። ለምሳሌ ዳይሬክተሩ ባይነካው crew የለም። ሙሉ የፊልሙ crew ከዳይሬክተሩ
ሰው ነው እንደ እሱ ጋር የሚደውለው። ለነገሩ አሁንማ ዝነኛ ሆኗል። ምን ነው ያን ዩኒቨርሲቲ እያለ ቀኝ ገልጬለት ቢሆን አሁንማ እስከነመፈጠሪያ አያውቀኝም። እንደውም እኔም እኮ ረስቼዋለሁ። ነገሩ አያመልጠኝም። እሱ ጋራ ዝና አለ፣ እኔ ጋር ገንዘብ አለ። በቃ እኩል ነን።
ውይ እነዚህ ሬዲዮ ጣቢያዎች በቃ ለጥቂታቸውን ስልኬን ሰጥተዋል።
እኔ አሁን አለቃዬን ላናግረውና እደውልልሃለሁ ስወጣ፣ ወይ ነገ ወይ ከሰዓት ትመጣለህ።
እሺ
እሺ፣
ስልክ ልደውል?
እኔ እደውልልሃለሁ ስራ ስላለኝ።
እሺ በግል መደዋወል ይቻላል?
እኔ እደውልልሃለሁ ስራ ስላለኝ።
እሺ ደውዪ።
እሺ።
ሰይፍሻ ለምን እንደጠራሁ ታውቃለህ? በጣም የምትገርም ልጅ ተዋውቄ
የት?
ይህ ለፊልም ዝግጅት አዲስ ፊልም የሚያዘጋጁ እና እዛ ጠርተው ለዝግጅት የምትመዘገበው ልጅ Jesus ፈገግታዋ እንዴት ያምራል መሰለህ! ፈገግታዋ በጣም ነው የምታምረው።
በጣም ግን አድራሻ ምናምን ተቀብላት ስልክ
ጠይቂያት ነበር ግን በቢሮ ስልክ እኛ እንደውላለች።
ቀሽም ነሽ። አትሞትባትም እንዴ አንተ?
እሄድላታለሁ እኔ ራሴ እመላለስ የለ የእውነት እንዳየኋት ነው የደነገጥኩት።
በጣም አሪፍ። ቆፍጠን በል እንግዲህ አንተ።
የሚገርም ውበት፣ የሚገርም በተለይ ፈገግታዋ oh Jesus። ለማንኛውም ቆይ አስታውቅልሃለሁ።
ይመችሽ። ሐሞተ መራር ሆነ።
Amazing amazing።
እሺ አሁን ወደ ስራ እንሂድ።
Okay ረሳው ይሄ ነገር እንሂድ።
ክቡራትና ክቡራን እንግዶቻችን ፕሮግራማችን ጀምሯል። ባለፈው ሳምንት እንዳስተዋወቅኳችሁ ደራሲ፣ ዳይሬክተር፣ ፕሮዲውሰር እና እንዲሁም ድምፃዊ የሆነው ወጣት ናትናኤል መኮንን ነው የዛሬ እንግዳችን የሚሆነው። እንግዲህ busy ብትሆንም ብዙም ባናገኝህ ያው ፈቃደኛ ሆነ ጥያቄውን interview ን ስለተቀበልከን እጅግ በጣም እናመሰግናለን።
እኔም አመሰግናለሁ።
እኔ የምለው አንድ ጥያቄ አለኝ። ማን እንበልህ? ፕሮዲውሰር ነህ፣ ዳይሬክተር ነህ፣ ድምፃዊ ነህ እና ደግሞ ብዙ ፕሮግራሞች ላይ መሳተፍ ከባድ አይሆንም ብለህ ትላለህ?
ከባድ ነው ግን ያው በአግባቡ ጊዜሽና እንትሽ ከተጠቀምሽ አሪፍ ነው።
ከባዱ ስራ ምንድን ነው? ድምፃዊ መሆን፣ አርቲስት የተሰጠ character መተወን፣ ዳይሬክተር መሆን፣ ፊልሞችን direct ማድረግ የት ነው ከባድ talent የሚባለው ለአንተ?
እንዳልሽ ከሁሉም ስራ ይከብዳል። ሁሉም በየሙያውና በየስራው ይከብዳል። ሁሉም የየራሱ ስራ ግን ከሁሉም ትንሽ
አንተ ደግሞ ዳይሬክተር ነህ፣ ፕሮዲውሰር ነህ፣ ድምፃዊ ነህ። ሰዓቶች አይጣበቡብህም?
በእርግጥ ይጣበባሉ፣ ግን ማድረግ ያለብን ነገር በሰዓቱ ስለማድረግ ብዙ እንትን አይደለም። ከዛ ባሻገር ደግሞ የጀመርኩትን ፊልም ሳልጨርስ።